ተመልካቾቻችን፣ እንግዲህ ይሄ ቡና የአጋጣሚ ከላምበረት አካባቢ የተገዛ ቡና ነው። ይሄ ቡና ስታዩት እንደዚህ ያማረ ቡና፣ በቆንጆ በቃ የታጠበ ቡና ነው የሚመስለው እንደዚህ። ነገር ግን ውስጡ ላይ ሌላ ታምር ነው ያለው። ላምበረት አካባቢ ነው ይሄ የተፈጠረው። እኛ አጋጣሚ ቤተሰብ ጥየቃ ወደ ክፍለ ሀገር ወጣ እያልን ነበረ እና ይሄን ቡና በ300-300 ብር ገዛን። ከታክሲ ተራው እንደወረድን እዛው በቃ በመናኸሪያው ዙሪያ ባሉ ቡና መሸጫዎች ለሊት 11 ሰዓት ላይ አካባቢ ነበረ እና ይሄ ቡና ስታዩት በጣም መልካም ነው፣ ምርጥ ነገር ነው። ከዛ አጋጣሚ ያው ቤተሰብ ጋር ከገባን በኋላ ሲፈታ ውስጡ ሌላ ነው። እንግዲህ እንደምታዩት መልኩ ይኸው ልፈታው ነው። ይሄ ፍታው እስኪ። አሁን ሲፈታ ውስጡ ሌላ ነው። የሚገርመው የሌለው ተአምር የለም። ከአይጣር ጀምሮ የተለያዩ ፍራፍሬዎች፣ ጥቁር በጣም የቆሸሸ ቡና እና ሩብ ቡና የለውም። ዙሪያውን እንደዚህ እንዳስቀመጡት በጣም የሚገርም ነው። እንግዲህ እዩት። የቡና እንግዲህ ቅድም ያያችሁት ቡና ሌላ፣ አሁን ይሄ ቡና ሌላ። እዩት፣ እዩት። ሙሉ ሙሉ ቆሻሻ ቡና ሙሉ አንድ በቃ ምንም ነገር የለውም። እንግዲህ እንደዚህ አይነት ደረጃ ደርሰናል። እንግዲህ ሀገራችን ምን ያክል በሌባ ይኸው እንጀራ ማለት ደረቅ እንጀራ ምን ያክል በሌባ ሌባ እና አጭበርባሪ ሰዎች እንዳሉ መረዳት ትችላላችሁ። እና እናንተም ለኛ እኛ already አንዴ ተሸውደናል። እናንተም ትምህርት ይሁን በሚል ሂሳብ ነው። በላይ ንጹህ ቡና ሸውደውን እንግዲህ ውስጡ እንዳለ ገለባ አድርገው እንጀራ ሳይቀር የአይጣር ሳይቀር ነው። እንግዲህ እንደዚህ ይኸው የአይጣር የቀረ ነገር የለም። በጣም ያሳዝናል። እንግዲህ ትምህርት ይሁን በሚል ሂሳብ ነው። እናመሰግናለን።